ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ በዚህ 2 እና 3 ቀን እንደምታውቁት ቤይሩት ወይም ደግሞ ሊባኖስ እስራኤል ባነሳችው ጦርነት በጣም ጦርነት ውስጥ ናቸው። በዚህ መካከል እህቶቻችን በጣም በጭንቅና በሀዘን ውስጥ ናቸው። እኛ ደግሞ ቪዲዮዋቸውን share በማድረግ ቢያንስ ራሱ መተባበር አለብን። እስኪ የአንዲት እህታችንን ቪዲዮ አይተን እንመለስ።
ማርያምን አልሞትም እንዴ! ምን ያስፈራል?
የኔ እናት ልሞት ነው አለች። እኔ ልጨነቅልሽ፣ ከባድ ነው በእነሱ ቦታ ሆነን ብናስበው በእውነት። እሷ ብቻ ሳትሆን እጅግ በጣም ብዙ ኢትዮጵያኖች እባካችሁ ድረሱልን እያሉ ነው።
የምር ግን ማለት ነው የመንግስት አካሎች ግን ያማችኋል፣ ቆንጽላዎች ግን ያማችኋል። ደህና ናችሁ? እራሳችሁን ጠብቁ። ይሄ በሽታ ነው ወረርሽኝ ነው ወይስ ኮሮና ነው? እኔ ራሴን የምጠብቀው ከጦርነት እቤቴ ቁጭ ብዬ የቤታቸው ቁጭ ብለው እየሞቱ እኮ ነው። እንዴት ነው የሰው ልጅ ከጦርነት ራሱን የሚጠብቀው? እንግዲህ ከአንድ ቦታ አንድ ቦታ ለመንቀሳቀስ ነው አይደለ? ቁጭ ብለናል። ይኸው እንደዚህ ተፋጠን ቁጭ ብለናል። የሰው ልጅ ከጦርነት ራሱን ጠብቆ አይችልም፣ ከበሽታ ነው። ስለዚህ እራሳችሁን ጠብቁ እያላችሁ ላያችን ላይ አሰክሶ አቀልዱብን እና ደግሞ የምትለጥፉት ቁጥር ይሰራሉ አይሰራም። ለዜጎቻችሁ ምን እያደረጋችሁ ነው? ምን እየሰራችሁ ነው? መንግስትስ በዚህ ጉዳይ ላይ ምን እያደረገ ነው? እኛ ዜጎቹ አይደለንም ወይ? ወረቀት ላላቸውም ወረቀት ለሌላቸውስ ምን እየሰራ ነው? ወረቀት ላለን እባክህን ትኬት ትቀንስልን። ከ300 ዶላር ተነስቶ 1200 ዶላር፣ አረ መንግስት ተው። 124 ሺህ ብር፣ 125 ሺህ ብር ከፍዬ እኔ አረ ተው መንግስት ተው። ከ300 ዶላር ተው፣ ግፍ ነው ይበላችሁ ነው ሙቱ፣ እዛው እለቁ፣ ዜጎች አይደላችሁም ነው። እሱን ንገር። ሌላ ሀገር ደግሞ ያላችሁ ድምፅ ሁኑን። የሰውነት ነገር የሚሰማችሁ ሰብአዊነት የሚሰማችሁ ሰዎች ድምፅ ሁኑን። ሌሎቻችሁ እንዴት ድምፅ እየሆናችሁ እንደሆነ እያየን ነው። ድል ለአባት ሀገር እያላችሁ ማለት ነው። እናንተ ድልድይ ራስ፣ እኛ እንዴት የእኛን ሰቀቀን መድኃኒዓለም ይስጣችሁ።
ያሉት እህቶቻችን በጣም በጭንቅ ውስጥ ናቸው። እባካችሁ share አድርጉ። የማዳም ቅመሞች እንግዲህ እንደምንታወቀው በጣም በብዙ ነገር እጃችንን በመዘርጋት ሰውን በመርዳት በተለያየ ነገር እንደዚህ ግን እኛም ደግሞ ችግር ሲገጥመን ደግሞ እጃችሁን ዘርጉልን። የእናንተን እጅ መሻት ስንጥር እናንተ ደግሞ አግዙን። እስኪ የት አለ ዲያስፖራዎቹ የታሉ የታሉ? እስኪ እውነት በጣም ነው የሚያስተዛዝበው። የእነዚህን ልጆች ቪዲዮ አንዳንድ ቲክቶከሮች ናቸው share እያደረገ ያለው እንጂ የዛን ያክል ራሱ ትኩረት አልተሰጣቸውም። ስለዚህ ትኩረት ቤይሩት ለሚገኙ እህቶቻችን እባካችሁ ሁላችሁም በምትችሉት share አድርጉ። እስኪ አስቡት፣ ሞት እኮ ማለት ነው የሆነ ሳታስቡት መሞት እኮ ጥሩ ነው፣ ግን ካሁን ካሁን ሞት አለው እያሉ መሞት ራሱ በጣም ከባድ ነው። በዚህ ላይ ከትናንትና ወዲያ ነው መቸለታ ብዙ ኢትዮጵያኖች እንደሞቱ በአንድ አካባቢ ተነግሯል። አንዷ ልጅ እስከ ሐኪም ቤት ሄዳ ሬሳ አይታ እንደመጣችም ተናግራለች ቲክቶክ ላይ። ስለዚህ ሌሎቹም ራሱ ህይወታቸው አልፎ ከምናዝን በህይወት እያሉ የምንችለውን ነገር ማድረግ አለብን። መንግስትም እንኳን ቢሆን ማለት ነው በዚህ ሰዓት ለዜጎቹ የተለየ እንክብካቤ መስጠት አለበት። ጠፍተውም የሚሰሩ አሉ። እስኪ እሷን ደግሞ እንዴ እስኪ ወረቀት ስለሌላቸው ምን ትላለች?
ውዶቼ እንዴት ናችሁ? ባካችሁ ይህን ቪዲዮ share አድርጋችሁ ለቤሩት ኤምባሲ አድርሱልን። እጅግ በጣም ብዙ የሆኑ በህጋዊ ሳይሆኑ የሚሰሩ ብዙ ኢትዮጵያኖች አሉ። እነሱ አሁን ትኬት እንኳን ቆርጦ ለመግባት አይችሉም። ለምን? አንደኛ የፓስፖርት ቁጥራቸውን አያውቁም ከስማቸው በስተቀር። እኔም ራሱ አሁን የፓስፖርት ቁጥሬን አላውቀውም ከስሜ በስተቀር። እንደኛ አይነቶቹ ምንድን ነው የሚሆኑት? እባካችሁ እባካችሁ ኤምባሲ ይተባበረን። የቤሩት ኤምባሲ ኢትዮጵያዊነታችን ከታወቀ ብቻ ትኬት ቆርጠን እንድንገባ ይህንን እድል ያመቻችለን። እባካችሁ ይህን የሰማ ሁሉ ድምፅ ይሆናል።
ፓስፖርት የሌላቸው እንዲሁም ደግሞ የፓስፖርት ቁጥራቸውን የማያውቁ ልጆች እጅግ በጣም ብዙ ናቸው። በዚህ ሰዓት ኢትዮጵያዊ መሆናቸው ብቻ በተለያየ ነገር ተገልጾ ነጭ ወረቀት ተሰጥቷቸው ወደ ሀገራቸው ይግቡ ማለት። መንግስት እኮ ኤምባሲም ቢሆን ቆንጽላም ቢሆን የተቀመጠው እኮ አንድ ሀገር ለዜጎቹ የሆነ ነገር ችግር ሲፈጠር ከጎናቸው ለመሆን ነው አደለ? ስለዚህ ቆንጽላውን ቢሆንም አይዟችሁ፣ በርቱ፣ ራሳችሁን ጠብቁ። እንዴት ነው ራሳቸውን የሚጠብቁ? ቤት ላይ እያፈነዱባቸው። ስለዚህ እስራኤሎች እንደሆኑ ምንም አይነት ርህራሄ የላቸውም። ከገቡ ገቡ ነው። ስለዚህ በፍልስጤም ላይ ያየነው ቤይሩት ላይ እየተከናወነ ነው። ይሁን ግን ዜጎቻችን እባካችሁ እህቶቻችን በሌላ በሌላ የሚሞቱት አይበቃም፣ ደግሞ በጦርነት በሰው ሀገር ጦስ ደግሞ እነሱ የሚሞቱ። ስለዚህ Please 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 የምትችሉ ቪዲዮውን share በማድረግ በምትችሉት አቅማችሁ፣ እንዲሁም ደግሞ እህቶቻችን ትኬት መቁረጥ፣ አሁን ለምሳሌ ልጅቷ እንዳለችው ቅድም የትኬት ብር በጣም እንደተወደደባቸውም ተናግራለች። ስለዚህ የትኬትን ብር በመቻል 1 ብር 2 ብር ብናዋጣ ለእነሱ ራሱ ትልቅ እያስተዋጽኦ አለው እና ባካችሁ ድምፅ ለቤይሩት ለሚገኙ እህቶቻችን ድምፅ ሆኑ ሁላችሁም። በቃ ሁሌ ዝም ብሎ የማዳም ቅመም የማዳም ቅመም ማለት ብቻ አይደለም። የማዳም ቅመም እንደዚህ በጭንቅና በሀዘን ውስጥ ስትሆንም መርዳት ማገዝ ነው ትልቁ መፍትሄ። ስለዚህ እባካችሁ share በማድረግ እንተባበራቸው። በተረፈ ግን እግዚአብሔር አምላክ እንግዲህ ከዚህ እሳት ያውጣቸው፣ ይጠብቃቸው።